እናት ዓለም ቀናለው እግዚአብሔር ቀና ያደርግሻል፣ ያቆምሻል በክብር።
እነዚህ ህፃናት ውዳሴ ማርያም ተርጉመዋል የሚባለው እውነትም ተርጉማቸዋል?
አዎ።
እንዴት አድርገሽ ነው የተረጎምሽው? እንዴት?
በአማርኛ በብሬል ነው የተረጎምነው።
አንቺስ?
እኔም ወደ አማርኛ በብሬል ነው የተረጎምኩት።
እንግዲህ እናንተ አይምሮ ያላ
ወገኖቻችንን ምን ያህል ረስተናቸው እንደነበረ የሚያሳይ ስራ፣ ትልቅ ስራ ነው የሰሩት። የእግዚአብሔርን ስም ሳንጠራ አንውልም።
ነው የመከራ ሸሽገነው።
ይሄ ልጅ ሊተርፍ አይደለም፣ ያየሁት ህልም የእድሜውን ማጠር የሚናገር ነው ብለው ደነገጡ። ሰውየው ሁለት ሶስት አራት ቦታ ህልሙን ሲያስፈቱ
ኢየሱስ ክርስቶስ ትምህርተ መስቀል ፊቴንና መላ ሰውነቴን ሶስት ጊዜ አማትባለሁ። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ።
ባለቤቴ፣ የውዱ ባለቤቴ ነፍስ በገነት ትኑርልኝ። የሰራኸው መልካም ስራ ዛሬ እየከፈለህ ነው። ነፍስ በሰላም ትኑርልኝ። ሁላ
ቋንቋዬ ነሽ ድንግል መግባቢያዬ፣ መልሴ ማገኝብሽ ከጌታዬ፣ መልሴ ማገኝብሽ ከጌታዬ። ባንቺ ቀርብ ያለው ከአምላኬ ፊት ቤቴ ሞልቶልኛል በበረከት።
በጣም ደግ አባት ነበራቸው። ደግ ከመሆኑ የተነሳ እኔ ጥሩ አስባለሁ እላለሁ። እኔን ከእሱ ጋር ሳነጻጽር ግን በፍጹም አንገናኝም እና በጣም ሰጪ ነው። መስጠት የሚያቆመው ያለው ሲያልቅበት ብቻ ነው መስጠት የሚያቆመው እና ልብሱን አውጥቶ ይሰጣል፣ ጫማውን አውጥቶ ይሰጣል። አንዳንዴ ለብሶ የወጣውን ጃኬት ለብሶ አይመለስም። ወይ በቲሸርት ይመለሳል፣ ወይ በሸሚዝ ይመለሳል። እንደ ማንኛውም ሚስት ሊታሰብ የሚችለው ይሄ ሰው ለቤቱ ክብር የለውም ወይም ኑሮን አይፈልገውም ነው። ያኔ አልገባኝም ነበር፣ ምን እየሰራ እንደነበር አልገባኝም። ብዙ ጊዜ በዚህ ጉዳይ ተጣልተን ነበር። ለካ እያቆየ የነበረው ለእነዚህ ልጆች መልካም ስራ ነበር። ባለቤቴ፣ የውዱ ባለቤቴ ነፍስ በገነት ትኑርልኝ። የሰራኸው መልካም ስራ ዛሬ እየከፈለህ ነው። ነፍስ በሰላም ትኑርልኝ። ሁላችሁንም ወዳችኋለሁ፣ አመሰግናችኋለሁ። ባለውለታዎቻችን ናችሁ። እግዚአብሔር ይመስገን። እነዚህ ልጆች የኢትዮጵያ ሕዝብ አደራ ውለታ እንዳለብኝ ልባቸው ነግሯቸው አሁን መክፈል ጀምረዋል። ወደፊት በትልቁ ይከፍሏቸዋል። እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ።
ዝማሬን ያፈሰስከው በሕይወቴ፣ አንደበቴን የቃኘኸው ለምስጋና፣ ይኸው ውሰድ ቅኝትህን እንደገና፣ አንደበቴ ቅኝትህን እንደገና ልልልልል ላመስግን የኔ ጌታ ላመስግን።
ልቀኝልህ የኔ ጌታ ልቀኝልህ በሕይወቴ ለዝማሬ ትሩፋት የሰጠ እንዳከብር አንተ አባቴ።
ብዙ የምናገረው ነገር የለኝም። በቴሌቪዥን ካየኋቸው በኋላ፣ በአካል ካገኘኋቸው ደግሞ በኋላ ይሄንን ትልቅ ሀሳባቸውን ሲነግሩኝ ይሄንንማ መንጠቅ አለብኝ ብዬ ነው እንጂ ለነሱ ትብብር አይደለም ያደረግኩት። ማስታወቂያ ትሰራልናለህ ሲሉ ይሄ ለኔ ክብር ነው።
የገረመኝ ነገር እስከ ዛሬ ድረስ ምን ያህል ራስ ወዳድነታችንን የሚያሳይ ተግባር እነኚህ ሕፃናት ለሕዝብ አውጥተው ነው ያሰጡን ቤተ ክርስቲያንን። ወገኖቻችንን ምን ያህል ረስተናቸው እንደነበረ የሚያሳይ ስራ፣ ትልቅ ስራ ነው የሰሩት። የእግዚአብሔርን ስም ሳንጠራ አንውልም። ሁላችንም እንደ አቅማችን ጸሎት እናደርሳለን። ይሄን ክፍተት በዚህ በታናሽነት እድሜያቸው አይተው ለመሙላት እግዚአብሔር እነሱን ስለመረጠና እነሱን ስለተጠቀመ ከሁሉም በላይ እግዚአብሔርን አመሰግናለሁ። ቀጥሎ ይሄንን ልቦና እንዲኖራቸው ያስተማረች፣ በዚህ እድሜ እንዲህ አይነት ሀሳብ አእምሯቸው ውስጥ ያኖረች እናታቸውን ትዕግስት ካሳን እጅግ አድርጌ አመሰግናለሁ። እግዚአብሔር ብርታቱን ይስጥሽ። ሶሊያናና ሄራኒን ተባረኩ። እግዚአብሔር ጸጋውን ያብዛላችሁ። በፈለጋችሁኝ ጊዜ አብሬያችሁ ነኝ፣ ከጎናችሁ ነኝ። እወዳችኋለሁ፣ አከብራችኋለሁ። እግዚአብሔር አምላክ ኢትዮጵያን ይባርክ። አሜን።
እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። ከገነት ሲሰደድ አዳም አባታችን ሞት ነግሶብን ሳለ በእኛ በሁላችን ቃል እንደገባለት ተወልዶ ሊያድነው በመከራው ጊዜ መሸሸጊያ ሆነው፣ በመከራው ጊዜ መሸሸጊያ ሆነው። ዘምሩ።
የመከራ መሸሸጊያ ነው።
እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው።
አለቃ አያሌው ታምሩ ጎጃም ዲማ ቅኔ እየተማሩ ሳለ መምህራቸው አንድ ህልም አዩ። ህልሙ ምንድን ነው? አለቃ አያሌው ሞተው ጅቦች ከበው የጭንቅላታቸውን ፈሳሽ ሲበሉ ተመለከቱ። መምህሩ በጣም አዘኑ። ይሄ ልጅ ሊተርፍ አይደለም፣ ያየሁት ህልም የእድሜውን ማጠር የሚናገር ነው ብለው ደነገጡ። ሰውየው ሁለት፣ ሶስት፣ አራት ቦታ ህልሙን ሲያስፈቱ ይሄው ነው የተነገራቸው። በኋላ አንድ የዘጉ የበቁ አባት አሉ ተብሎ ህልም የሚፈቱ ወደ እሳቸው ዘንድ ይሄዱና ያስፈታሉ። እንዴ ምን ማለት ነው? በህልም ጅብ እኮ ህዝብ ነው። ካለቃ ወይም ደግሞ ከአያሌው ጭንቅላት የሚወጣውን ህዝብ ይመገበዋል። ፍቺው ይሄ ነው አሏቸው። ያው የምታዩት ነው። ከእሳቸው ጭንቅላት የወጣ ህዝብ ሲመገበው የኖረ ብዙ ትምህርት አለ። አሁንም እየተመገብን ነው። እነዚህ ሁለት ትናንሽ ልጆች ገና የመጀመሪያ ቀን በቴሌቪዥን ስመለከታቸው ቅልጥፍናቸውን፣ የሚያስቡትን መትጋት ስመለከት ምን ጸጋ ሊያወርድ ይሆን ብዬ ነበር መጀመሪያ ገና ሳያቸው። በእርግጥም ጸጋ አወረደ። ገና በ6 ዓመታቸው ክፍተታችንን የሚሸፍኑ ሆኑ።
እንዴት እስከ ዛሬ በብሬል አልተሰራም? ሌሎች ሌሎች ብዙ መጽሐፍቶችም አሉ እኮ፣ እንዴት ሳይሰሩ ቆዩ? እንዴት በ6 ዓመት ልጆች ክፍተታችንን በመሸፈን እንዴት ልንማር በቃን? በሚል ነው ወደዚህ የመጣሁት። ደስ ብሎኛል። ወደፊት የሚሰሩት ይበዛል። ጸጋቸውን የምንቋደስ ያድርገን ብዬ አስባለሁ። ያው እንትን አለ፣ እናታቸው ደግሞ ትዕግስት ካሳም ብቻዋን ልትለፋ የሚገባት አይደለም። ፍሬው ሲደርስ ተሰብስበን የምንቋደስ ምናምን ሳንሆን ገና ተኮትኩተው የሚያድጉበትን ውጣ ውረድ መካፈል ያለብን ይመስለኛል። ይህንን የሃይማኖት አባቶቹም ሌሎቹም ሌሎቹም አስተውለው አይተው የትክክለኛውን መንገድ ልጆች ሊያድጉ የሚችሉበትን ስነ ምግባር እያገኙ እንዲያድጉ የሚያደርጉበት እድል ይኖራል ብዬ አስባለሁ። አሁን ሶሊያናንና ሄራኒን አመሰግናለሁ። እናታቸውንም አባታቸውንም አመሰግናለሁ። ደስ የሚል ጊዜ አሳልፌያለሁ። ልብ የሚሰብር፣ ያለንበትን በደንብ እንድንመለከት የሚያደርግ እና በዚሁ ይቀጥል። ከነሱ የሚገኘውን የምንቋደስ ያድርገን። አመሰግናለሁ።
አብርሃም ከካራን ከእናት ከአባቱ ቤት ከነዓን ሲገባ ሲሰደድ በእምነት ከተሰጠው ተስፋ አንዳች ሳይጎልበት እንደ ምድር አሸዋ ዘሩን አበዛለት። እንደ ምድር አሸዋ ዘሩን አበዛለት። ዘምሩ። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ። በሐዘን በችግር በመከራ ጊዜ ጭንቄን የሚያርቅ ነው የነፍሴን ትካዜ። የቀደመው እባብ ሰላሜን ቢነሳኝ ክርስቶስ ኢየሱስ ሐዘኔን አስረሳኝ። የቀደመው እባብ ሰላሜን ቢነሳኝ እግዚአብሔር መልካም ነው፣ ሐዘኔን አስረሳኝ። ዘምሩ። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። እግዚአብሔር መልካም።
ከደብረ ዘይት ነው የመጣ ነው። የነ ሶሊያናን ጥሪ ሰምተን ነው የመጣ ነው። እነ ሶሊያናንም እንግዲህ እንኳን አደረሳችሁ፣ እንኳን ላሰባችሁት ሀሳብ ጅማሬው ነው ይሄ። የሚተልቅ ነገር አላቸው። ይሄንን አምነን ነው የመጣ ነው። እግዚአብሔር እንኳን ባርኮ ለዚህ አበቃቸው። ቲጂም እንደዚሁ።
በዳዊት ከተማ ቤተልሔም እሰይ ተወለደ መድኃኔዓለም። በዳዊት ከተማ ቤተልሔም አዳም በቁጣ በእርግማን ስጀምር ምድር።
ከተማ እሰይ ተወለደ መድኃኔ በዳዊት ከተማ በቤተልሔም እሰይ ተወለደ መድኃኔዓለም በዳዊት ከተማ በቤተልሔም። ታቦትና እግዚአብሔር
እግዚአብሔር ለራሱ ያውቃል መዝገብ አዘጋጀት። እኛም እያጨበጨባችሁ ነው። ታንግሎልናል እግዚአብሔር አምላክ ከኛ ጋር። እኛም ታሪካችን ተለውጦ እግዚአብሔር አምላክ ከኛ ጋር ሆኗል። ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ እንዘምር በደስታ። ደስ ይበለን፣
ደስ ይበለን፣ ደስ ይበለን፣
እንዘምር በደስታ።
ባዶ እኮ ነኝ የኔ ጌታ ምን ልግዳለ? በእጅ ላይ አንዳች የለኝ የምሰጥ፣ ላንተ ክብር የሚመጥን ሕይወት የለኝ። ዝማሬን በቸርነት ተቀበለኝ። አንደበቴን የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና።
የቃኘኸው በምስጋና ይኸው ውሰድ እንደገና።
ላመስግን የኔ ጌታ፣ ላመስግን፣ ልቀኝል ልቀኝል ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብርህ አንተ አባቴ። ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብርህ አንተ አባቴ። ከምድር ላይ ከአፈር ስትፈጥረኝ ከምስጋና የተለየ ምን ስራ አለኝ? ቀንና ሌት በመቅደስ እቆማለሁ። አምላኬ ሆይ ሳወድስ እኖራለሁ። አንደበቴ የቃኘ
በምስጋና ይኸው እሰይ ቅኝትህን እንደገና። አንደበቴ የቃኘኸው በምስጋና ይኸው እሰይ ቅኝትህን እንደገና። ላመስግን የኔ ጌታ፣ ላመስግን፣ ልቀኝ ለየኔ ጌታ፣ ልቀኝልህ። በሕይወቴ ነው ዝማሬ አሩፋቴ የሰጠኸኝ እንደ ክብር አንተ አባቴ። ሕይወቴ ነው ዝማሬ አሩፋቴ የሰጠኸኝ እንደ ክብር አንተ አባቴ።
እዝራ ስጠኝ የከበረ መሰንቆህን፣ ዳዊት ስጠኝ የሚፈውስ በገናህን። መዝሙር ቅኔ ተምሬያለሁ ከአባቶቼ፣ ዘምራለሁ ባንተ ፍቅር ተነክቼ። አንደበቴ የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። አንደበቴን የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። ልልልልልል አመስግን የኔ ጌታ፣ ላመስግን፣ ልቀኝልህ
ጌታ ልቀኝልህ፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብር አንተ አባቴ። ሕይወቴ ነው ዝማሬ አንድ ትሩፋቴ የሰጠኸኝ እንዳከብር አንተ አባቴ።
እዝራ ስጠኝ የከበረ መሰንቆህን፣ ዳዊት ስጠኝ የሚፈውስ በገናህን። መዝሙር ቅኔ ተምሬያለሁ ከአባቶቼ፣ ዘምራለሁ ባንተ ፍቅር ተነክቼ። አንደበቴን የቃኘኸው ለምስጋና
ይኸው እሰይ ክህነትህን እንደገና፣ አንደበቴን የቃኘኸው በምስጋና። ይኸው ውሰድ ቅኝትህን እንደገና፣ ላመስግን የኔ ጌታ፣ ላመስግን፣ ልቀኝልህ የኔ ጌታ፣ ልቀኝልህ። ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብር አንተ አባቴ። ሕይወቴ ነው ዝማሬ
ትሩፋቴ የሰጠኝ አንተ አባቴ። ላመስግን የኔ ጌታ፣ ላመስግን፣ ልቀኝል የኔ ጌታ፣ ልቀኝ። ሕይወቴ ነው ዝማሬ ትሩፋቴ የሰጠኝ እንዳከብርህ አንተ አባቴ። ልልልልል ሕይወቴ ነው ዝማሬ ትሩፋቴ የሰጠኝ።
ቤተ ክርስቲያን እንደነዚህ ያሉ ሰዎችን መርዳት ያለባት፣ መንከባከብም ያለባት፣ መርዳትም ያለባት። አንደኛ በነፍሳችሁም ትልቅ ዋጋ ታገኙበታላችሁ። በተለይ አቅመ ደካማዎች፣ ዓይነ ስውሮች ልቡናቸው ብሩህ ነው። ነገር ግን እነዚህ የዛሬ ሕፃናት በሆኑ የነገ ደግሞ አበቦች ይሆናሉና ልጆቹም አምረው ተውበው ለሀገር የሚጠቅሙ ለቤተክርስቲያን የሚጠቅሙ ያድርጋቸው እንላለን ማለት ነው። በተለይ እነዚህ ሕፃናት ይዛችኋቸው ብትመጡ እኔ በባረካቸው ደስ ይለኛል። በመላው ዓለም የሚገኙ ሕፃናት በሀገር ውስጥና በሀገር ውጭ ያላችሁ በሙሉ እነዚህ ሕፃናትን ለመርዳት ትጉ ነው የምለው። አርቲስቶችም አያለው፣ ብዙዎች አላችሁ፣ ለመታየት የምንሮጥበት አለ። ይህን ግን ለመልካም ስራ የተሰበሰባችሁ ናቸው። የሚዲያ አካላት በሙሉ እናመሰግናችኋለን፣ እናከብራችኋለን። እነዚህ የዓይን ብርሃን መስጠት የሚችል መድኃኔዓለም ክርስቶስ ነው። ነገር ግን ለእነዚህ ሕፃናት ብላችሁ የመጣችሁ በሙሉ ኢትዮጵያውያን የተጠራችሁ ብዙዎች ናችሁ፣ የተመረጣችሁ ግን ጥቂቶች ናችሁና በአጠቃላይ ዘር ይውጣላችሁ እላለሁ። ታያላችሁ፣ ሁለቱም መንትያዎች ነው የሚመስሉት፣ ደስ ይላሉ። እግዚአብሔር ይባርካቸው፣ በዕድሜ በጤና ያሳድጋቸው። ኢትዮጵያንን የሚወዱ ኢትዮጵያን የሚያከብሩ ያድርጋቸው እግዚአብሔር። በጣም ነው። እናትየው ጠንካራ እናት ናት። እግዚአብሔር ልጆችሽን ይባርክልሽ። የዓይናቸው ብርሃን ለማግኘት ያልሄዱበት ያልወጡበት ቦታ የላቸውም። ነገር ግን ዶክተሮች አይደለም የዓይን ብርሃን የሚሰጡ፣ የዓይን ብርሃን የሚሰጥ መድኃኔዓለም ክርስቶስ ነው። እሱ ከፈለገ ነገም ብርሃን ይሰጣቸዋል። ማድረግ የሚችል እሱ ነውና ለእነዚህ ሕፃናት ብላችሁ የመጣችሁ ሁሉ አሁንም በድጋሚ ልባዊ ምስጋናን አቀርባለሁ።
በጣም ነው የምንወዳቸው። እነዚህ ህፃናት ውዳሴ ማርያም ተርጉመዋል የሚባለው እውነትም ተርጉማቸዋል?
አዎ።
እንዴት አድርገሽ ነው የተረጎምሽው? እንዴት?
በአማርኛ በብሬል ነው የተረጎምነው።
አንቺስ?
እኔም ወደ አማርኛ በብሬል ነው የተረጎምኩት።
እንግዲህ እናንተ አእምሮ ያላችሁ እነዚህ ህፃናት ከተረጎሙማ የእነዚህ ህፃናት በረከት መቀበል የለባችሁም? ተቀበሏቸው፣ እናንተም ዘር ይወጣላችሁ እንላለን። እግዚአብሔር ያሳድጋችሁ፣ የጻፋችሁትን ለሀገር ለቤተ ክርስቲያን የሚጠቅም ያድርግላችሁ። እግዚአብሔር በበጎ ይጎብኛችሁ። ነገር ግን ግብረ ገብነት ሆናችሁ ተምራችሁ የሕግ ባለሙያዎች ለቤተ ክርስቲያን ጠበቆች እንድትሆኑ እግዚአብሔር ይፍቀድላችሁ። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።
በሐዘን በችግር በመከራ ጊዜ ጭንቄን የሚያርቅ ነው የነፍሴን ትካዜ። የቀደመው እባብ ሰላሜን ቢነሳኝ ክርስቶስ ኢየሱስ ሐዘኔን አስረሳኝ። የቀደመው እባብ ሰላሜን ቢነሳኝ እግዚአብሔር መልካም ነው፣ ሐዘኔን አስረሳኝ። ዘምሩ። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። እግዚአብሔር መልካም።
መዝገበ ጸሎቱን በምታዩት መልኩ በብሬል አዘጋጅተው ሄራኒና ሶሊያና ይኸው ለብፁዕ አባታችን እያስባረኩ ይገኛሉ። እልል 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 እያሉ በእውነት ምን አይነት የታደለች እናት ናት ትዕግስት! ምን አይነት የታደሉ ሕፃናት ናቸው! የ6 ዓመት ሕፃናቶች በእውነት በደንብ አድርጋችሁ ሞራል ስጧቸው። ብፁዕ አባታችን ቡራኬዎት ይድረሰን።
በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። አመስግኑ። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ማማረርን
ማማረርን ማጉረምረም ትቻለሁ፣ አንደበቴ ቅኔ ሞልቻለሁ። ቢፈራረቅ ብርሃን ጨለማ ከቶ አልወርድም ከምስጋና ማማ። በመጀመሪያ እድሉ ስለተሰጠኝ አመሰግናለሁ። እና ያሰብኩበት ቀን እና የተነሳሳሁት ገብርኤል 19 ነው፣ ታህሳስ ነው። እና እኔና እናቴ ሶሊም ጭምር በገብርኤል ቀን በቃ ማንም አይቀርም፣ በተአምር ቢሆን በወር በወር ይመጣል 19 እንሄዳለን። ብስራት አጠገባችን አለ፣ እንሄዳለን። ከዛ ጸሎቱ የህብረት ጸሎት አልቋል። እኛ የግል ጸሎታችንን አድርሰን ወደ ስብከተ ወንጌል ሄድን እና ሄደን ቁጭ ብለን ማዳመጥ ጀምረናል። ከዛ እኔ እያዳመጥኩ አይደለም፣ ሀሳብ ላይ ነኝ፣ እያሰብኩ ነው። እና ከዛ ለምን መዝገበ ጸሎትን በብሬል አልጽፍም አንጽፍም የሚል ሀሳብ ነው የመጣልኝ።
በጌታዬ በኢየሱስ ክርስቶስ ትእምርተ መስቀል ፊቴንና መላ ሰውነቴን ሶስት ጊዜ አማትባለሁ። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ልዩ ክቡር ጽሩይ በሆኑ በሶስትነት ወይም በስላሴ እያመንኩና እየተማጸንኩ ጠላቴ ሰይጣንን እክድሃለሁ።
እልል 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 እልል።
ሄራንና ሶሊያና በጣም የተለዩ ልጆች ናቸው። የተለዩ ስል እናት ስለሆንኩ ወግኜ አጋንኜም አይደለም እና እለት እለት የሚያስገርሙኝ የሚያስደምሙኝ ልጆች ናቸው። ሁሌ አዲስ ሀሳብ ያመጣሉ። አይምሯቸው ምጡቅ ነው። የሚያደርጉትን ነገር ሳይ እናቴን እጠይቃታለሁ። እኔ በ7 ዓመቴ ምን አይነት ልጅ ነበርኩ ብዬ እጠይቃታለሁ እና እሷ የምትነግረኝ ትዕግስት የ7 ዓመቷና እነሱ የሚያደርጉትን ሳስብ በጣም ነው የሚገርመኝ። አንዳንዴ ሳስብ እኔ ለነዚህ ልጆች ብቁ ነኝ ወይ ብዬ አስባለሁ። እነዚህ ልጆች ከኔ የተሻለች ምርጥ እናት ትገባቸዋለች። እንደ እድል ሆኖ ደግሞ ታድዬ ተመርጬ እነሱ እናት ስለሆንኩኝ በጣም ነው ደስ የሚለኝ፣ በጣም ነው የምኮራው። እግዚአብሔር ይመስገን። ሄሩና ሶሊ እጅግ በጣም ነው የምወዳችሁ። ወንድማችሁን አናንዬ እንደውም አዛርዬን በጣም ነው የምወዳቸው። እግዚአብሔር ፈቅዶ ወንድማቸው እዚህ መገኘት አልቻለም፣ ባለው ችግር አብዛኞቻችሁ ሰዎች ታውቃላችሁና እግዚአብሔር ደግሞ እሱን ምሕረቱን ሰጥቶት ከእናንተ ጋር ተቀላቅሎ ትልቅ ደረጃ እንዲደርስ እጸልያለሁ። መላው ሕዝቤን የሚመለከት ሁሉ በጸሎት እንዲያግዘኝ እጠይቃለሁ። ለእነዚህ ልጆች እዚህ ለመድረስ እኔ ብቻ አይደለሁም የለፋሁት፣ ይበልጡን የኢትዮጵያ ሕዝብ እጅጉን ለፍቶላችኋል። ከጎናችን ነበራችሁ፣ ሁላችሁም በፈለግናችሁ ሰዓት ሁሉ ከጎናችን ነበራችሁና መላው የኢትዮጵያን ሕዝብ ማመስገን እፈልጋለሁ። ይህ ስኬት የእናንተም ነውና እንኳን ደስ ያላችሁ።
ከዛ ቀን በኋላ በጣም ተደሰትኩኝ። ከዛ እናቴን ጠየቅኩኝ አረጋግቼ ምናምን። ከዛ ምን ተፈጠረ? ስታድጊ እንትን በይ አለች። እንደዚህ ለእግዚአብሔር እድሜ ይገድበዋል እንዴ ስላት ደነገጠች። እና በጣም የሚገርማችሁ ነገር በቃ አይገድበውም። አንቺ እኛን በእድሜ እግዚአብሔር ስለማይገድበው ይህን መጽሐፍ እንጻፍ፣ እስከ መቼ እንቆያለን አልኳት። በቃ ገረማት። ከዛ በጣም በሚገርም ሁኔታ ቶሎ አለቀልን። ረጅም ጊዜ አልፈጀብንም። እኔ ያሰብኩት ለገና እንዲደርስ ነበር፣ አልደረሰም። እግዚአብሔር አልፈቀደም ነበር፣ አልደረሰም። ከዛ ምን ተባለ? ለጥምቀትም ታሰበ፣ አልደረሰም። ምን ተባለ ደግሞ? በቃ ለሚቀጥለው አመት ገና ይሁን ተባለ። ከዛ ምን ይጠይቃሉ? ለምንድን ነው መዝገበ ጸሎቱን ቁጭ በል እንጂ አይሉ። ከዛ እኔ ምን አልኩኝ? እኔና ሶሊ እኛ አንፈልግም ቁጭ እንዲል፣ ለሰዎች እንዲዳረስ ነው የምንፈልገው፣ እንዲጸልዩበት እኮ ነው የተሰራው አሉ። እንደነገጡ። አሁንም ከዛ በቃ እሺ ተብሎ መመረቅ አለበት ተብሎ ተወሰነ። ከዛ ተመረቀ በዛሬው ዕለት ማለት ነው። ዛሬ የተሰማኝ በጣም ትልቅ ደስታ፣ በጣም ደስ የሚል ስሜት ነው የተሰማኝ። መጽሐፉ ወይም መዝገበ ጸሎቱ ተጀምሮ እስኪያበቃ እስኪያልቅ ድረስ ያገዛችሁን ሊታ ድርጅት በጣም እናመሰግናለን። እግዚአብሔር ያክብርልን።
በዚህ በደስታ ሰዓት አንደኛዋ እናቴ ነች። እናቴ ከኔ በላይ ለፍታለች። አሁን ላይ ታማ አልጋ ላይ ነች። ለእኔ በጤና በደስታ እዚህ ጋር ለመቆም የእናቴ ጤና አልጋ ላይ መሆን ነበረባት። ምክንያቱም የኔን ጭንቀት ብዙ ነው የወሰደችው፣ ለዛ እሷ ነች። ለዛም ነው ይሄ የሆነው። ነገር ግን ባለችበት ታየኛለች ብዬ አስባለሁ። እግዚአብሔር ጤናሽን ይመልስልሽ እናቴ፣ እንኳን ደስ ያለሽ ማለት እፈልጋለሁ።
እነዚህ ሁለት ህፃናት እያስተማሩን እየነገሩን ያሉት እርግጠኛ ነኝ ትንሽ በእድሜ ወደ 20ዎቹ ወደ 30ዎቹ አሁን በሚዲያ እንደምናውቃቸው ታላላቅ አርቲስቶች ወይንም ታዋቂ ምሁራን ጸሐፊዎች ቢሆኑ ኖሮ ይህ አዳራሽ ጢን ባለ ነበረ። ግን ሕፃናት ሆነው የሰሩት ስራ ግን ይሄ ነው፣ contribute ማድረግ ማለት ነው። እንደነሱ መጸለይ ለሚቸገሩ እህቶቻቸው ወንድሞቻቸው መዝገበ ጸሎት ሳይጸልዩ መዋል ማደር ስለማይችል እግዚአብሔር አባታችንን ሳናገኘው ሳናናግረው ስለማንውል ስለማናድር ጸሎት አስፈላጊ ስለሆነ ይህንን መዝገበ ጸሎትን በብሪል በእነሱ ቋንቋ ደግሞ ጽፈው ለእህት ለወንድሞቻቸው ነው ያበረከቱት። ትልቅ አስተዋጽኦ። እግዚአብሔር ያክብራቸው፣ እግዚአብሔር ያሳድግልን፣ ለቁም ነገር ያብቃልን። ከዚህ የበለጠ ብዙ ነገር ነገ ይሰራሉ። አይምሯቸው ብሩህ ነው። አይናቸው ቢያዝም ልባቸው ብሩህ ነው። ከራሳቸው ወጥተዋል። ለእህት ለወንድሞቻቸው ማሰብ ጀምረዋል። ይሄ ነው ስንለወጥ፣ እንደዚህ ነው ማህበረሰቡን ተጽዕኖ የምንፈጥረው፣ የምናገለግለው፣ የምንለውጠው፣ የምናግዘው፣ የምንገፋፋ ሳይሆን የምንደጋገፍ፣ አንዳችን በአንዳችን ላይ ክፋት፣ ተንኮል የምናስብ ሳይሆን እንዴት ለወንድሜ መዳን ምክንያት ልሁን ማለት። ይሄ ትልቅ አስተዋጽኦ ነው። በቃ ይሄ ነው ከሊቃውንት ከምሁራን የምንጠብቀው ስራ ይሄ ነው። መጽሐፍት ሲመረቁ ያ ሁሉ ምስጋና ያ ሁሉ ውዳሴ ለጸሐፊዎቹ የሚቀርበው ማህበረሰቡን በሚለውጥ መልኩ አንድ ባዩት እነሱ በገባቸው ልክ አስተዋጽኦ ያደረጉ መሆናቸው ጎልቶ ስለሚወጣ ነው። ይሄ ትልቅ አስተዋጽኦ ነው፣ ማህበረሰብን የሚለውጥ ለሰዎች ግብአት የሚሆን ነገር የድርሻን አስተዋጽኦ መወጣት ትልቅ ሚና ነው። ጀምረውታል። ገና ገና የ6 ዓመት ልጆች ሆነው ጀምረውታል እና እንደ መድኃኒታችን እንደ ኢየሱስ ክርስቶስ እኛ ተለውጠን ተለውጠን፣ ልብ አድርጉ፣ እኛ ተለውጠን ቤተሰባችንን፣ ማህበረሰባችንን፣ ሀገራችንን፣ ተቋማችንን ለውጠን ለውጠን ዛሬ ቤተሰብ ይናጋል፣ ትዳር ይፈርሳል፣ ማህበራዊ ግንኙነት ደፍርሷል፣ ተቋማት አብዛኛዎቹ corrupted ሆነዋል። ብዙ ነገሮች ተበላሽተዋል። ብዙ ነገሮች ከመስመር ወጥተዋል። ይሄንን የሚጠግን፣ የተሰበረውን የሚያነሳ የሚጠግን፣ ጨለማ ለዋጠው ማህበረሰብ ብርሃን የሚሰጥ፣ የሚፈውስ፣ እውነት የሚናገር፣ ሕይወት ያለው ክርስቲያን ነው። እኛ የቤተ ክርስቲያን ልጆች ነን ወገኖች። ይህንን አስተዋጽኦ እንድናደርግ እግዚአብሔር ይርዳን። የእግዚአብሔር ቸርነት፣ የድንግል ምልጃ፣ የቅዱሳን ጸሎት ከሁላችን ጋር ይሁን። ልጆቻችንን ያሳድግልን ለሚበልጥ ስራ፣ በሚበልጥ ደግሞ በጸና ጉልበት፣ በቀና ደግሞ አንደበት። ነገ ደግሞ ታምረ ማርያምን፣ ቅዳሴ ማርያምን፣ ቅዳሴ እግዚእን፣ ሃይማኖተ አበውን ይተረጉማሉ ማለት እኮ ነው። ይሰራሉ። ከዚህ የበለጠ ይሰራሉ። ለዛ ያብቃልን። በሚበልጥ ስራቸው ደግሞ ተገኝተን እግዚአብሔርን ለማመስገን እነሱን ለመመረቅ ያብቃን።
ቋንቋዬ ነሽ ድንግል መግባቢያዬ፣ መልሴ ማገኝብሽ ከጌታዬ፣ መልሴ ማገኝብሽ ከጌታዬ። ባንቺ ቀርብ ያለው ከአምላኬ ፊት ቤቴ ሞልቶልኛል